ሰላም ጤና ይስጥልን ተመልካቾቻችን፣ በየሳምንቱ ሰኞ ወደ እናንተ የሚቀርበው የሀተታ ፕሮግራማችን ጀምሯል። ትኩረቱን የሀገር ውስጥ ሊግ ላይ ያደርጋል። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደ ሰንበትና ባንቻየሁ አበራ በጋራ በመሆን ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንዴት ነው መሌ?
ሰላም ነው።
ሰላም ነው። እንዴት ነበር? ቅዳሜና እሁድ የተለያዩ ጨዋታዎች ነበሩ በሀገር ውስጥ ሊግ ላይ፣ የኢትዮጵያ ፕሪሚየር ሊግ ከ20 ዓመት በታች የወጣቶች ፕሪሚየር ሊግም ፍጻሜውን አግኝቷል። እንዴት ነበር?
እንግዲህ ጥሩ ነበር። እንግዲህ የሀገር ውስጥ ሊጎቹ በወጣቶችም በዋናው እንዲሁም ደግሞ አርብ ዕለት የተጀመረው የአውሮፓ ዋንጫም እንደዚሁ ተደማምሮ ከተማዋ እንግዲህ እግር ኳስ እግር ኳስ እየሰተተች ነች።
ያው በኢትዮጵያ ፕሪሚየር ሊግን መነሻ እናድርግና በመጀመሪያ ትኩረት አድርገን የምንወያይባቸው ጉዳዮች አሉ። የቅዱስ ጊዮርጊስና የድሬዳዋ ጨዋታ፣ በፕሪሚየር ሊጉ ማን ሻምፒዮን ይሆናል የሚለው እስካሁንም አልለየም። በተለይ መሪው ንግድ ባንክ ነጥብ ሲጥል ተከታዩ መቻል በማሸነፍ ነጥቡን አጥብቧል። በዛ ጨዋታ ላይም ቆይታ እናደርጋለን። ሌላኛው ሪከርዶች ተመዝግበዋል። በዚህ ሳምንት ወልቂጤ ከተማ ተከታታይ ሰባት ጨዋታዎችን ተሸንፏል። ሪከርድ ነው ያ። ኢትዮጵያ መድንም በዘንድሮ የውድድር ዓመት ሰባት ተከታታይ ጨዋታ ያሸነፈ ብቸኛው ቡድን መሆኑን ትላንት ሻሸመኔን አሸንፎ አረጋግጧል። ከዛ ውጪ ሐዋሳም አምስት ጎሎች ተቆጥረውበታል። ብዙ ሪከርዶች ነበሩና በእነዚህ ላይ ቆይታ ይኖረናል። ፕሪሚየር ሊጉ እንዴት ነበር? 22 ጎሎች ተቆጥረዋል በዚህ ሳምንት። በጣም ያልተጠበቁ ናቸው። በተለይ አብዛኛዎቹ በሰፊ የግብ ልዩነት የተጠናቀቁ ነበሩ።
ያው የተወሰኑ ጨዋታዎች በርካታ ጎል የተቆጠረባቸው ጨዋታዎች ናቸው። ሊጉ እያለቀ ከመሆኑ ጋር ተያይዞ 22 ጎሎች መቆጠራቸው ብዙ የማይጠበቅ ነውና በርካታ ጎል ተቆጥሯል ማለት እንችላለን። ይህም ደግሞ ውድድሩ እግር ኳስ ነውና እግር ኳስ ጎል ይፈልጋል። ጎሎች በተቆጠሩ ቁጥር ደግሞ ትኩረቶች በጣም ይስባሉና ጥሩ ሊባል የሚችል ነውና ከዚህ ጋር ተያይዞ እንግዲህ ለሻምፒዮና የሚደረገው ፉክክር አሁንም ተጠናክሮ የቀጠለበት ሁኔታ ነው ያለው። ላለመውረድ የሚደረገው ትንቅንቅም እንደዚሁ ተያይዞ ቀጥሏልና ቀሪ ሶስት ጨዋታዎች በእነዚህ ሁለት መሰረታዊ ምክንያቶች ምክንያት እንዲጠበቅ ያደርገዋል ማለት ነው የኢትዮጵያ ፕሪሚየር ሊግን። ከዛ ባሻገር እንግዲህ ኢትዮጵያ መድን ሰባት ጨዋታዎችን በተከታታይ በማሸነፍ በሊጉ ብቸኛውና የመጀመሪያው ቡድን መሆን ችሏል። በአንጻሩ ወልቂጤ እንደዚሁ ሰባት ተከታታይ ጨዋታዎችን በመሸነፍ እሱም ብቸኛው ክለብ ሆኗል በሊጉ ማለት ነው። ሌላው የድሬዳዋ ከነማ እግር ኳስ ክለብ ነው። ድሬዳዋ ከነማ እንግዲህ ዘንድሮ ለተከታታይ ዘጠነኛ ጊዜ በኢትዮጵያ ፕሪሚየር ሊግ ላይ እየተሳተፈ ይገኛል። በእነዚህ 9 ዓመታቶች ያላስመዘገበውን ውጤት ዘንድሮ ሊያስመዘግብ ከጫፍ የደረሰበትም ሁኔታ አለ። እሱንም በስፋት የምንመለከት ይሆናል ማለት ነው በዛሬ ፕሮግራማችን። በመጨረሻም እንግዲህ የኢትዮጵያ ፕሪሚየር ሊግ ወጣቶች ውድድር በትላንትናው ዕለት ተጠናቋል። ኢትዮጵያ ቡና ደግሞ የውድድሩ አሸናፊ መሆን ችሏል። እሱንም የምንዳስስ ይሆናል።
ያው እንደ መንደርደሪያ ሻምፒዮኑ ማን ሊሆን ይችላል? አሁንም ፍንጭ አልሰጠም። በተለይ ባሳለፍነው ሳምንት የመቻል ነጥብ መጣልና ንግድ ባንክ ማሸነፉ በመሀላቸው የነበረው የ5 ነጥብ ልዩነት ሻምፒዮኑን ንግድ ባንክን አስመስሎ ነበር። በዚህ ሳምንት ደግሞ ልክ ንግድ ባንክ ሲሸነፍ መቻል አሸነፈ። አሁንም ልዩነቱ ሶስት ሆኗል። በጣም ሶስት ትልቅ ተጠባቂ ጨዋታዎች አሉና እንዴት ነው የሻምፒዮንነት ጉዞ?
እንግዲህ ሁለቱም እድሉ ያለው በእጃቸው ነው። በተለይ በተለይ ደግሞ ያው ቅድሚያውን የሚወስደው ንግድ ባንክ ነውና ቀሪ ሶስት ጨዋታዎች አላቸው። ሶስቱም ቀሪ ጨዋታዎቹ ቀላል የሚባሉ ጨዋታዎች ተጋጣሚዎች አይደለም ያላቸው። ሁለቱም ቲሞች ስትመለከቻቸው በዚህ ሰዓት ቀላል የምትዩ ጨዋታ የለምና ወደ ደረጃቸው ማሻሻል የሚፈልጉ ቡድኖች አሉ፣ ላለመውረድ የሚጫወቱ ቡድኖች አሉ። ስለዚህ እነዚህ ከመሆናቸው ጋር ተያይዞ ውጤቱ በቀላሉ መገመት ከባድ ሊሆን የሚችልበት ሁኔታ ነው ያለው። ዞሮ ዞሮ እንደዚህ ለሻምፒዮናነት ስትጫወቹ ሁለቱም በሻምፒዮናነት ልምድ ያላቸው ቡድኖች አይደሉም። ንግድ ባንክም የኢትዮጵያ ፕሪሚየር ሊግን መቻልም የኢትዮጵያ ፕሪሚየር ሊግን ማንሳት አንስተው አያውቁም ከዚህ በፊትና ስለዚህ ከፍተኛ የሆነ በራስ መተማመንን፣ ጫናዎችን የመሸከም ሁኔታ ይጠይቃል። ሊጉ እየተጠናቀቀ ሲሄድ፣ ለዋንጫው እየቀረብሽ በምትመጭበት ሰዓት በከፍተኛ የሆነ ስነ ልቦና ይፈልጋል። ከሜዳ ውጪ በሜዳ ላይ ያሉ ጫናዎችን የመቋቋም ጉዳይ በከፍተኛ ሁኔታ ይጠይቃልና ይሄ ያለው ቡድን ሻምፒዮና ሊሆን ይችላል ብዬ ነው ማስበውና ሁለቱም ጥሩ ጥሩ ተጫዋቾች አላቸው። ጥሩ perform እያደረጉ ነው ሊጉ ላይ ከሌሎች ቡድኖች በተለየ ሁኔታ፣ ምናልባትም በራቀ ሁኔታ በሊጉ ላይ ጠንካራ ቡድኖች ናቸውና አሁን ላይ የሚጠይቀው ቀሪ ጨዋታዎችን በብቃት ማሸነፍ ነው። ለማሸነፍ ደግሞ እንዳልኩሽ ከፍተኛ የሆነ ስነልቦና፣ የ coaching staff ኡን፣ የአሰልጣኙን ጥንካሬ ይፈልጋል። ውጭ ነው የሜዳ ላይ ያሉ ጫናዎችን የመቋቋሙ ጉዳይ ነው የሚሆነው ከዚህ በኋላ ያለውና መቻል በቀደም ዕለት እንግዲህ እስከ መጨረሻዋ ሰዓት ድረስ ውጤቱን ታግሎ ፈልጎ በትክክል የድሮውን መቻል የሚያስታውስ ቡድን ነበር ማለት እንችላለን። መቻል የነበረው ድሮ እንደዚህ ነው እና 90 ደቂቃ እስኪነፋ ድረስ ይታገላል። መጨረሻ ደቂቃዎች ላይ ጎሎች አስቆጥሮ ውጤቱን ቀይሮ ይወጣልና መቻል ያንን ማድረግ ችሏል። ይሄ ደግሞ በጣም አሁን ሊጉ የሚፈልገው፣ የዋንጫ ፉክክሩ የሚፈልገው mentality ይሄንን ነው። 90 ደቂቃ ድረስ ተስፋ ሳትቆርጪ መታገል ነውና ያንን ታግሎ አግኝቷል። ልዩነቱን ማጥበብ ችሏልና ንግድ ባንክም በአንጻሩ እንደዚሁ እንደዛ እየተመራም ምን እያለም እስከ መጨረሻዋ ድረስ ግን ሄዶ ታግለው ከረፍት በኋላ በተለይ ያደረጉት ከፍተኛ መስዋዕትነት ነው የከፈሉት። በጣም ተጭኖ ተጫውተዋል። ሁለቱም ቡድኖች ንግድ ባንክንም በመቻልንም ከተመለከች ከረፍት በኋላ ሁለቱም ቡድኖች እስከ መጨረሻው ሰዓት ድረስ ታግለው ውጤታቸውን መቀየርና የሚፈልጉትን ነገር ማግኘት ችሏልና ይህ አቋማቸውን ይዘው የሚቀጥሉ ከሆነ እንግዲህ ሁለቱም ቡድኖች በራሳቸው እጅ እድላቸውን የሚወስኑ ይሆናል። በአብዛኛው እንግዲህ ዋንጫውን የማግኘት እድል ያለው ንግድ ባንክ ነው፣ በነጥብ የተሻለ ስለሆነ ማለት ነው እና ምናልባት በተከታታይ ሁለት ጨዋታዎችን ማሸነፍ ሻምፒዮን ሊያደርገው ይችላል። አንድ ጨዋታ ቢሸነፍ እንኳ ሻምፒዮን የመሆን እድል አለው። ምክንያቱም ወደ 15 ያህል ጎሎች ምናምን አሉት ንግድ ባንክ፣ 25 ያህል ጎሎች አሉት እና በአንጻሩ መከላከያ ወይም መቻል 13 ያህል ይመስለኛል ጎሎች ያሉት። ስለዚህ ከፍተኛ የሆነ የጎል ልዩነቶች በሁለቱ መካከል አለ። ንግድ ባንክ መቻል ከዚህ በኋላ እንግዲህ ይህን የጎል ልዩነት ለመውሰድ በየጨዋታው ምናልባት አራት ጎል በአማካይ ማስቆጠር አለበት እና ይሄ ደግሞ ጨዋታዎቹ ካላቸው ከፍተኛ ጫና አንጻር ይሆናል ብሎ ማሰብ አይቻልም እና ንግድ ባንክ የተሻለ አማራጭ አለው ብለን ስንል እንግዲህ ምናልባት ሁለት ጨዋታዎችን አሸንፎ አንድ ጨዋታ ቢሸነፍ እንኳ በጎል ልዩነት ሊጉን ዋንጫ የማንሳት እድል ንግድ ባንክ በተሻለ ሁኔታ አለውና መቻል ምንም ሆነ ምንም ሶስቱንም ጨዋታዎች የማሸነፍ ግዴታ አለበት። በአንጻሩ የንግድ ባንክን ውጤት መጠበቅ አለበትና ንግድ ባንክ የተሻለ እድል አለው ብሎ መናገር ይቻላል።
ምናልባት በሻምፒዮንነት ጉዞ ላይ ንግድ ባንክ በ28ኛው ሳምንት ቅዱስ ጊዮርጊስን ነው የሚገጥመው። 30ኛ ሳምንት ሰባት ተከታታይ ጨዋታዎችን ማሸነፍ የቻለው ኢትዮጵያ መድን 10ሩን ጨዋታ ለማሸነፍ ነው እቅድ አድርገን የተነሳ ነው። ስለዚህ አሁን ሰባት ማሸነፋችን ብዙም አያኮራራንም ሲል ነበር አሰልጣኙ። ወደ አሸናፊነቱ ስንመጣ ሪከርዱን በቃ ሙሉ ጨዋታ ማስቀጠል የሚለውን ነው የምናስበው ብሏልና 30ኛ ሳምንት ላይ ንግድ ባንክ ኢትዮጵያ መድንን መግጠሙ ምናልባት ከዛ በፊት ያለው ጨዋታ ላይ ነጥብ የሚጥል ከሆነ ግን ያው መቻል ጨዋታዎችን የሚያሸንፍ ከሆነ ነውና ሁለቱ በጣም የሚጠበቅ ነው። በተለይ እነዚህ ሶስት ጨዋታዎች ወራጁንም ሻምፒዮኑንም የሚለዩ ናቸውና በጣም ተጠባቂ ናቸው። ሌላኛው በዚህኛው ፕሪሚየር ሊግ ሪከርድ የሆነው ድሬዳዋ በታሪኩ ደርሶ መልስ ቅዱስ ጊዮርጊስን
ከዛ በፊት ግን ላለመውረድ የሚደረገውን ፉክክር እንደዚሁ አሁንም ከፍተኛ ፉክክር ትንቅንቁ ቀጥሏል። ትናንት ሻሸመኔ ታሪክ ሊቀይር ይችላል ተብሎ ታስቦ ነበረ። በነገራችን ላይ ያው በኋላ ላይ እናነሳዋለን። ትላንትና በነበረው እንቅስቃሴ መድን ያው በኳስ ቁጥጥሩ የተሻለ መሆን ቢችልም ግን ሌላ ጊዜ የነበረውን performance ትላንትና አሳይቷል ማለት አይቻልምና ሻሸመኔ ምናልባትም ያገኛቸውን አጋጣሚዎች ተጠቅሞ ቢሆን ኖሮ ውጤቱን ሊቀየር የሚችልበት ሁኔታ ነበረና ያው ሻሸመኔ ጨዋታውን ተሸንፎ ወጥቷል። ይህ ደግሞ ቀጣይ ቀሪ ሶስት ጨዋታዎችን አሁንም ላለመውረድ የሚደረገው ትንቅንቅ እንዲቀጥል አድርጎታልና ቀጣይ ጨዋታዎች ለሁለቱም ያው እየተሸነፉ ያሉ ቡድኖች ስለሆነ እከሌ ይቀለዋል፣ እከሌ እንደዚህ ይለዋል ብለሽ የምትዩ ነገር አይደለም። ሁለቱም ተስፋቸው እንግዲህ ከዚህ በኋላ ምናልባት በተወሰነ ደረጃ ይቀላል ተብሎ የሚታሰበው ሁለቱም ከአምበሪቾ ጋር ይጫወታሉ። እሱን ሊያሸንፉ ይችላሉ ነው። ሀምበሪቾ ደግሞ አሁን ላይ ከትላንት በስቲያ በነበረው ጨዋታ ላይ እንደተመለከትሽው እንግዲህ ከሲዳማ ቡና ጋር እስከ መጨረሻው ድረስ የመፎካከር ትንቅንቅ ነበረውና በቀላሉ ሀምበሪቾም ለእነዚህ ቡድኖች እጅ ይሰጣል ተብሎ አይታሰብም እና እሱም እስካሁን ድረስ ባለው ስሌት የመውረድ እንትኑም ገና ስለሆነ ቢያንስ እድሉን አጥቦ የመጨረስ ነገር ሊኖር ስለሚችል የእነሱም ፉክክር ቀላል ግምት የሚሰጠው አይደለም እና ሊጉን እስከ መጨረሻው ድረስ ተጠባቂ እንዲሆን የሚያደርግ ሌላው የውድድሩ ቅመም ነው ላለመውረድ የሚደረገው ትንቅንቅና በነገራችን ላይ ላለመውረድ የሚደረገው ትንቅንቅ በጣም ዝቅተኛ በሆነ ደረጃ ውጤት ሲጠናቀቅ ይሄ የመጀመሪያው ይመስለኛል እና 16 እና 14 ላይ ነው ያሉት። በጣም በጣም የወረደ ነጥብ ላይ ነው የሚገኙት ሁለቱ ቡድኖች እና አሁን እነዚህ ቡድኖች ቢተርፉስ ምን ይሆናሉ የሚለው ነገር ስታስቢ በጣም ለሊጉ በጣም ከባድ ይመስለኛል እና በዚህ ደረጃ ወርዶ መገኘት እኔ መልካም ነው ብዬ አልልም። ለሊጉ የሊጉን ደረጃም የሚያሳይ ይመስለኛል እና ሶስተኛው ሆኖ የሚተርፈው ቡድንም አሁን ትላንትና 29 የነበረው ወላይታ ድቻ ወደ ላይ ከፍ የማለት ሁኔታ መጥቷል እና እሱም ቢሆን እንደዚሁ ወደ ታች በጣም የወረደበት ነው። ታች ያሉት ቲሞች በጣም ከደረጃው በጣም የወረዱበት አካሄድ ነው ያለውና ዞሮ ዞሮ ላለመውረድ የሚደረገው ትንቅንቅም እንደዚሁ የሚጠበቅ ነው ማለት እንችላለን። ቅድም ወደ አነሳሽው ወደ መድን ጉዳይ ስንመጣ መድን እንግዲህ በተከታታይ ሰባት ጨዋታዎችን ያሸነፈ የሊጉ ብቸኛ ቡድን መሆን ችሏል። እንግዲህ መድን የት ደረጃ ላይ ነው ያለው ብለሽ ስትይ እንግዲህ ከወገብ በታች ነው ያለው፣ 9ኛ ደረጃ ላይ ይመስለኛል ያለው እና ሁለተኛው ዙር ላይ ባስመዘገበው ነጥብ ከሄድን አንደኛ ደረጃ ላይ ነው የሚቀመጠው። በጎል ክፍያ እንዲያውም ከባንክም ይበልጣል። ሁለቱም 25 25 ነጥቦችን አምጥተዋል። በጎል ክፍያ ግን የተሻለው ኢትዮጵያ መድን ነው። ጎሎች በማስቆጠርም የተሻለው ኢትዮጵያ መድን ነው። የተቆጠረበትም ጎል አነስተኛው የኢትዮጵያ መድን ነው እና ኢትዮጵያ መድን በሁለተኛው ዙር ላይ ያስመዘገበው ውጤት እጅግ እጅግ በጣም ከባድና ትልቅ ሊባል የሚችል የቡድኑን ከፍተኛ መሻሻል የሚያሳይ ነው እና የመጡ ተጫዋቾች ተጽዕኖም ከፍተኛ ሆኖ ያየንበት ሁኔታ ነው ያለውና መድን በኢትዮጵያ ፕሪሚየር ሊግ እንግዲህ ከሻምፒዮኖቹም በላይ ከፍተኛ ጨዋታዎችን በማሸነፍ አዲስ ሪከርድ ማስመዝገብ ችሏል። በነገራችን ላይ በዚህ በኢትዮጵያ ፕሪሚየር ሊግ ላይ እንደዚህ በወጥነት የመሄድ ጉዳይ የወጥነት ችግር እንዳለ የቡድኖቹን የማሸነፍ ታሪክ ስትመለከቺ ታገኛለሽ። በኢትዮጵያ ፕሪሚየር ሊግ ላይ አምስት ጨዋታዎችን በተከታታይ ማሸነፍ የቻሉ ቡድኖች ሶስት ቡድኖች ብቻ ናቸው። ሁለቱ መሪዎቹና ኢትዮጵያ መድን። ከዛ በተረፈ አብዛኞቹ ቡድኖች ከሁለት ጨዋታ በላይ ማሸነፍ አይችሉም። ስድስት ያህል ቡድኖችን ስትመለከቺ ሁለት ጨዋታ ነው በተከታታይ ማሸነፍ የሚችሉ፣ ከዛ በኋላ ይቆማል። ከነዚህ ከሶስቱ ቡድኖች ወረድ ስትይ አራት ጨዋታዎችን በተከታታይ ማሸነፍ የቻሉት ኢትዮጵያ ቡናና ቅዱስ ጊዮርጊስ ናቸው። ድሬዳዋ ከነማ ሶስት ጨዋታዎችን በተከታታይ ማሸነፍ ችሏል። በተረፈ ግን ሌሎቹ ሁለት ጨዋታና አንድ ጨዋታ ነው የሚያሸንፉትና ይሄ ደግሞ የሚያሳየው አብዛኞቹ የኢትዮጵያ ፕሪሚየር ሊግ ቡድኖች ወጥ አቋም የማሳየት ችግር እንዳለባቸው። እንግዲህ በኢትዮጵያ ፕሪሚየር ሊግ ትልቅ በዚህ ከቅርብ ዓመታት ወዲህ ከፍተኛ መሻሻል በማሳየት የሊጉን ዋንጫ እስከ ማንሳት የደረሰው ፋሲል ከነማንም ከተመለከች ሁለት ጨዋታ ነው በተከታታይ ማሸነፍ የቻለውና ከዛ በላይ መሄድ አልቻለምና እንደ አጠቃላይ የኢትዮጵያ ፕሪሚየር ሊግ ቲሞች የወጥነት አቋም ችግር እንዳለባቸው ከዚህ መማር አለባቸው ብዬ አስባለሁና ምንድን ነው ችግሩ? ለምንድን ነው ከሁለት ጨዋታዎች በላይ መሄድ ያልቻሉት? እሺ ሁሉም ሊሄዱ አይችሉም። ቢያንስ ግን ግማሽ ያህል ምናምን የሚሆኑ ቡድኖች ከዚህ በተሻለ የመሄድ አቋም ሊያሳዩ ይገባልና ይህ በሊጋችን ላይ በብሔራዊ ቡድናችን ላይ የሚፈጥረው አሁን ወጥ አቋም ችግር ተጫዋቾች ዛሬ ያየናቸው ተጫዋቾች የሚቀጥለው ላይ ለምን የሉም? ዛሬ ያየናቸው ቡድኖች የሚቀጥለው ላይ ያን ጨዋታ ለምን አይደግሙም ብለን ስንል ይሄ መሰረታዊ ችግር እንዳለ መመልከት ይቻላልና አሰልጣኞች፣ ቡድኖች በጣም ቲሞቻቸውን ሊፈትሹ ሊያዩ ይገባል ብዬ በዚህ አጋጣሚ መናገር እፈልጋለሁ። ቁጥሮች የሚናገሩት በጣም ሊጉ በወረደ ደረጃ ላይ እንዳለ ነውና ይሄንን ለማለት ፈልጌ ነው። ሌላው ከዚህ ከማሸነፍ ጋር ብቻ ሳይሆን ከመሸነፍ ጋርም ተያይዞ ያለውን ሪከርድ ስትመለከቺ ወልቂጤ ከተማ 7 መደዳ ጨዋታዎችን በመሸነፍ በኢትዮጵያ ፕሪሚየር ሊግ እሱም ብቸኛው ክለብ መሆን ችሏል። ከሱ በታች ያሉት እንግዲህ ወልቂጤ አሁን ወራጅ ላይ ካሉት ቡድኖች በተሻለ ደረጃ ላይ ያለ ነው። ነገር ግን ከሱ በታች ያሉትን ሻሸመኔና አምበሪቾ ዱራሜ ስትመለከት የዚህን ያህል የመሸነፍ ሪከርድ የላቸውም። ሻሸመኔ ቢያንስ በተከታታይ የተሸነፈው አራት ጨዋታዎች ነው። አንድ ጨዋታ አንድ አጋጣሚ ላይ ነው። ከዛ በተረፈ 3-2-1 የመሸነፍ ባህል ነው። አምበሪቾ ዱራሜም እንደዚሁ ዝም ብሎ በተከታታይ የመሸነፍ ሁኔታ የለባቸውም እና ወልቂጤ ከተማ ግን ከዚህ በተለየ ሁኔታ 7 ተከታታይ ጨዋታዎችን በመሸነፍ በኢትዮጵያ ፕሪሚየር ሊግ ብቸኛው ክለብ መሆኑን ለመግለጽ ነው።
ቅዱስ ጊዮርጊስም በዚህ የውድድር ዓመት ብዙ ሪከርዶችን እያስመዘገበ ነው። 7 ተከታታይ ጨዋታዎችን ማሸነፍ ሳይችል ቀርቶ ከ7 ጨዋታዎች በኋላ ወደ ድል ተመልሶ ነበር። ግን አሁንም በ27ኛው ሳምንት በድሬዳዋ ከተማ ተሸንፏል። ድሬዳዋ ደርሶ መልስ ቅዱስ ጊዮርጊስን ሲያሸንፍ እሱም በታሪኩ ለመጀመሪያ ጊዜ ነውና የቅዱስ ጊዮርጊስም አስከፊው ሪከርድ ቀጥሏል። በፕሪሚየር ሊጉ ለዋንጫ ይፎካከራሉ ተብሎ በመጀመሪያዎቹ ዙር ቅድሚያ ግምት የነበረው ቅዱስ ጊዮርጊስ ነበር። ከልምዱም አንጻር ኢትዮጵያ ንግድ ባንክና መቻል መሪ ላይ ቢሆኑ እንኳን አብዛኛው ሰው ስጋቱ የነበረው ከልምዱ አንጻር ወደፊት ይመጣል ተብሎ የተጠበቀው ቅዱስ ጊዮርጊስ ነበር። ቅዱስ ጊዮርጊስ በታሰበው ልክ መሄድ አልቻለም። እንደውም በጣም አስከፊ የሚባል የውድድር ዓመትን እያሳለፈ ነው። ከአሰልጣኝ ዘሪሁን ጋር ከተለያየ በኋላም ምንም ደረጃ ማሻሻልም ወደ ላይ መምጣትም አልቻለም እና አዲስ ሪከርድ እሱም አስመዝግቧል።
በቅዱስ ጊዮርጊስ ታሪክ እንግዲህ ከአራት ተከታታይ ጨዋታዎችን ብቻ ያሸነፈበት ዓመት ይህ ዓመት ነው የሚሆነው። ቅዱስ ጊዮርጊስ ካየሹ በርካታ ጨዋታዎችን ወደ 6 ያህል ምናምን ጨዋታዎችን የተሸነፈውን በዚህ ዓመት ነው። በታሪኩ ይህንን አድርጎት አያውቅም። በደረጃ ደረጃ አሁን 6ኛ ደረጃ ምናምን ላይ ነው የተቀመጠው። በዚሁ ደረጃ ይጨርሳሉ፣ እሱ ሌላ ጥያቄ ሆኖ ቅዱስ ጊዮርጊስ በታሪኩ ለመጀመሪያ ጊዜም ከደረጃዎቹ ውስጥ ከአራቱ ውስጥ ወጥቶ የሚጨርስበት ዓመት ይሆናል ተብሎ ነው የሚገመተው በአብዛኛውና እነዚህ ሁሉ ድምሮች ስታይ ቅዱስ ጊዮርጊስ ከምንጊዜውም በላይ የወረደበት ዓመት ነው ብሎ ማለት ይቻላልና ይሄ ደግሞ ያው አንዳንዴ ሁሌ ሻምፒዮን የሆኑ ቡድን ሁሌ ሻምፒዮን ሆኖ ሊቀጥል አይችልም እና እንዲህ አይነት አጋጣሚዎች ሊፈጠሩ ይችላሉ። ዋናው ነገር ከዚህ ችግር እንዴት መውጣት አለብን የሚለው ለክለቡ በተለይ ትልቅ ትልቅ የቤት ስራ ነው የሚሆንባቸው ለቀጣይ ዓመትና እኔ ከባድ ጊዜ ነው ለጊዮርጊስ ብዬ ነው የምለውና የአሰልጣኝ ለውጥ አድርገዋል፣ የተጫዋች ለውጥ አድርገዋል፣ ብዙ ብዙ ነገሮች በክለቡ ተለውጠዋል። ግን የመጣ ለውጥ ግን የለም። እንግዲህ ዘሪሁን ሸንገታን እንግዲህ አግደነዋል ነው ያሉት አይደለ ቅዱስ ጊዮርጊሶች። ነገር ግን እገዳ ማለት እኮ እስከ መቼ ነው? የተቀመጠ ነገር የለም። ዛሬ ላይም በእገዳ ላይ ነው ያለውና ይህ ደግሞ ተገቢነትና አግባብነት አለው ተብሎ አይታሰብም። በነገራችን ላይ ከዘሪሁን ዝውውር ጋር ተያይዞ ቅዱስ ጊዮርጊስና አሰልጣኙ መካከል ብዙ አለመግባባቶች በአሁኑ ሰዓት እየተፈጠሩ ነው የሚገኙት። ዘሪሁን ጋር ያለው ነገርና ክለቡ እገዳውን ሊያነሳ ይገባል። የተወሰነ ጊዜ ነው እገዳ ሊሆን የሚችለው። በቋሚነት ማገድ ሰው አትችይም። እገዳው ካለፈ ወደ ቅጣት መሄድ አለብሽ። ወደ ቅጣት ሊያስኬዳቸው የሚችል ደግሞ ምክንያቶች ያሏቸው አይመስለኝም እና ነገር ግን አሁን ልቀቀኝ አትልቀቀኝ በሚል ውዝግብ ውስጥ ካግደውታል። ከቲሙ ላይ አትንቀሳቀስም ብለውታል። ካሉት ደግሞ ወይ እገዳውን አንስተው ወደ ቡድኑ መመለስ ነው ወይም ደግሞ ማሰናበት ነው። ሁለቱንም ክለቡ ሊያደርግ አልቻለም እና እስከ ፌዴሬሽን ደረጃ ጉዳያቸው ደርሷል። ፌዴሬሽኑ ውሳኔ እንዲሰጥ አሰልጣኙም ጠይቋል። በዚሁ ሁኔታ ለመግባባት ውዝግብ ቅዱስ ጊዮርጊስ ውስጥ አሁን ደግሞ ሌላ አጀንዳ ሆኗል። እንግዲህ አሰልጣኙና የእሱ ጉዳይ ማለት ነው። ክለቡ ከደጋፊው ጋር እንደዚሁ ሌላ አጀንዳ አለበት። አሁን ደግሞ ከአሰልጣኙ ጋር ይሄ ነገር እየተፈጠረ ነው። ከተጫዋቾቹ ጋርም እንደዚሁ ከክፍያ ጋር በተያያዘ ክለቡ ሌላ ውዝግብ አለበት። አሁን ሌላ ተጨምሯል ማለት ነውና ለቅዱስ ጊዮርጊስ ጥሩ ዓመት አይደለም ይህ ዓመት።
ሌላኛው በዚህ ሳምንት አስገራሚ ውጤት የተመዘገበው አዳማ ሐዋሳን 5-0 ማሸነፍ የቻለበት ውጤት ምናልባትም በሐዋሳ ታሪክም በአሰልጣኝ ዘራይ ታሪክም አስከፊ ውጤት ተብሎ የተመዘገበ ነው እና በተለይ አዳማ አብዛኛው ተጫዋቾችን በግማሽ የውድድር ዓመት በክፍያ ምክንያት አጥቷቸዋል። ከጨዋታው በፊት ከአሰልጣኙ ጋር ቆይታ ነበረኝና አሁንም የ3 ወር ደሞዝ አልተከፈላቸውም። ሐዋሳን እንደዛ ማሸነፍ የቻሉ ተጫዋቾች የ3 ወር ደሞዝ፣ በተለይ እኔ training ለማሰራት እንኳን በጣም ራሴ እያፈርኩ ነው። ምክንያቱም አብዛኛው የእስልምና እምነት ተከታዮች ተጫዋቾች ቡድን ውስጥ አሉና በዓል ከፊት ለፊታቸው እያለ ደሞዝ እንኳን የላቸውም እና በዚህ ውስጥ ሆኜ ነው እየተጋፈጥን ያለ ነው። ግን ያው የምንችለውን እናደርጋለን ብሎ ነበር። ግን ሜዳ ላይ ያየነው ፍጹም የተለየ ሐዋሳ በዚህ ልክ ፈርሶ በዚህ ዓመት አልተመለከትንም። 3 ጎል ነበር ከፍተኛ ሲቆጠርበት የነበረውና ጎሉ መቆጠሩ ብቻ ሳይሆን እንደ ቡድን በጣም የወረደ ሐዋሳ ያየንበት፣ ምናልባትም 5 ጎል በፕሪሚየር ሊጉ እየተለመደ የመሰለበት ሳምንት ነው።
ሐዋሳ እንግዲህ ያው አንዳንድ ጊዜ ከተሸነፍሽ አይቀር ምናምን የሚባል ነገር እኮ አለ እና አንዳንዴ እንደዚህ በደንብ ስትሸነፊ ጥሩ ነው። በደንብ ራስሽን እንድትፈትሺ ምናምን ብዙ ነገር እንድታይ ያደርግሻልና ሐዋሳውን መሸነፉ ብቻ ሳይሆን ሐዋሳ በዚህ ጨዋታ ላይ አንድም የጎል ሙከራ ማድረግ አለመቻሉ ነው ትልቁ ችግር ወይም ትልቁ ነጥብ እሱ ነው። ሐዋሳ ቶሎ ቶሎ ጎል ጋር የሚደርስ፣ በመልሶ ማጥቃት በጣም የሚያጠቃ ቡድን ነው። ፈጣን አጥቂ ያለው ቡድን ነው። ነገር ግን ይሁን ሁሉ ነገር ያላየንበት አንድም ሙከራ በ90 ደቂቃ ውስጥ አለማድረጉ ከምንም በላይ ያማል ብዬ አስባለሁ እና በዚህ ጨዋታ ላይ አዳማዎች በቀላሉ ነው ጎሎቹን የሚያገኙ የነበሩት። በቀላሉ defense ኡ ጋር ይደርሳሉ፣ ያልፋሉ፣ ይሄዳሉ እና ከዛ በላይ ሊያስቆጥሩ የሚችሉበት እድልም ነበረ አዳማዎች። በአንጻሩ ሐዋሳ ከነማ ተጫዋቾቹ አጠቃላይ እንደ አጠቃላይ እከሌ ጥሩ ነበር የምትይው አንድም ተጫዋች አልነበረም በዚህ ጨዋታ ላይ። ሁሉም ተጫዋቾች የነበራቸውን performance ማሳየት አልቻሉም። ማሳየት ብቻ ሳይሆን 90 ደቂቃውንም ለመጨረስ አቅሙም ብቃቱም አልነበራቸው። መጨረሻ ላይ የገቡትን ጎሎች አይተሽ ከሆነ እኮ በረከት እየተንሸራተተ የትና የት የሚሄድ ሰው ካጠገቡ ሲሄድ መከተል እንኳ አልቻለም። እንትናም እንደዚሁ ሁሉ ብዙዎቹ ብቻ እከሌ እከሌ ማለቱ ብዙ እንትን ማለት ባይቻልም እንደ አጠቃላይ ግን team ኡ 90 ደቂቃ ለመጨረስ አቅም ያለው ቡድን አይመስልም ነበረ እና ትልቁ መሰረታዊ ችግራቸው ያ ነው። ፍላጎቱ ሌላ ጊዜ የነበራቸው የማሸነፍ የመጫወት ፍላጎት በ team ኡ ላይ አልነበረም። ያ ደግሞ ሲሆን እንደዚህ በደንብ ትቀጫለሽ እና ሐዋሳ በፍጹም ያልጠበቅነው፣ በአሰልጣኝ ዘራይም ተናግሮታል። በአሰልጣኝነት ታሪኩ ይህን ያህል ጎል ተቆጥሮበት ተሸንፎ አያውቅም። ሐዋሳም እንደዛው ተሸንፎ አያውቅም እና ይሄ team ኡን በደንብ ለመፈተሽ ጥሩ ጊዜ ይመስለኛል። ትላንትናም ይመስለኛል የቡድኑ ኃላፊዎች ከአሰልጣኝ ቡድኑ ጋር ውይይቶች አድርገዋል። ምንድን ነው የተፈጠረው፣ ምንድን ነው የገጠመን በሚል ውይይቶች እንደነበሩ አስታውሳለሁ። በእነዚህ ውይይቶች ላይ እንግዲህ የተሻሉና ጥሩ ሀሳቦች ይነሳሉ። ቡድኑን ወደ ተሻለ ደረጃ ለማድረስ ጥሩ ውሳኔዎች የሚወሰናሉ ብዬ አስባለሁ። ሐዋሳ እንደ አጠቃላይ በነገራችን ላይ የአምስት ጨዋታ ይግባበት እንጂ ዘንድሮ የነበረው አፈጻጸም እንደ አጠቃላይ ሲታይ የሚጠበቀውን ያህል አልነበረም። ቡድኑ የሆነ ቦታ ላይ እንደተበላሸ የሚያሳዩ ነገሮች አሉ። አመታዊ አፈጻጸሙን ስታይ አሁንም ከወገብ በታች ነው ያለው። ባለፉት 3 ዓመታት እኮ በተከታታይ ስድስተኛና ከዛ በላይ ደረጃ አፈጻጸም የነበረው ቡድን ነው። ዘንድሮ ግን ከዛ ወርዷል እና ስለዚህ አንዱ ጨዋታ ብቻ ሳይሆን የዚህ ጨዋታ ውጤት የአጠቃላይ ቡድኑ የመጣበት መንገድ ችግር ነውና እንደ አጠቃላይ ቡድኑ ትልቅ ታሪክ ያለው ነው። ጥሩ አሰልጣኝም አለው። ስለዚህ በቀጣይ ቡድኑን አስተካክሎ ለመሄድ በችግሮቻቸው ላይ በደንብ በደንብ በግልጽ መወያየት አለባቸው ብዬ አስባለሁ።
ኢትዮጵያ ቡናም በዚህኛው ሳምንት አራት ጎሎችን አስቆጥሮ ማሸነፍ ችሏል። በተለይ በሶስት ጨዋታዎች 10 ጎል ማስቆጠር ችሏል። በሁለት ጨዋታዎች 10 ጎል ማስቆጠር ችሏል። ከአሁን ፕሪሚየር ሊጉ ላይም ደረጃውን አሻሽሎ ሶስተኛ መቀመጥ ችሏል። ከዛ በላይ የእነሱ ትልቁ ትኩረታቸው በአሁን ሰዓት የጥሎ ማለፉን ዋንጫ አሸንፎ በአፍሪካ መድረክ መሳተፍ ነውና የኢትዮጵያ ቡናም የዘንድሮ ጉዞ ምናልባት ከአሰልጣኝ ለውጥ በኋላ የተሻለ የሚባል ነው። ያው በፕሪሚየር ሊጉ አንድ ጨዋታ ብቻ ነው በዚህ ሳምንት አቻ መጠናቀቅ የቻለው።
ሌሎቹ ጨዋታዎች እንዳለ በመሸናነፍ የተጠናቀቁ ናቸው።
ከዚህ ከጥሎ ማለፍ ጋር ተያይዞ ሲነገር ግን እኔ አንድ የማይገባኝ ነገር ሁለቱም አሁን ሐዋሳ ጋም እንትን ዲቻ ጋም ስትመጪ፣ ኢትዮጵያ ቡና ጋም ስትመጪ ለጥሎ ማለፉ ነው ዋና ትኩረታችን፣ ዋና ትኩረታችን ይላሉና እኔ የማይገባኝ ቋንቋ ነችን፣ ምን ለማለት እየፈለጉ እንደሆነ አልገባኝም። እና ጥሎ ማለፉ ጋር ስትደርሺ እኮ እዚህ ጋር ያለውን ውድድር በአግባቡ ማሸነፍ ስትችይ ነው አደለ እንዴ? በስነ ልቦናም በምንም የተሻለ ሆኖ መቅረብ የምትችይው እዚህ ጋር ያሉ ጨዋታዎችን እያሸነፍሽ መሄድ ስትችይ ነው እንጂ እዚህ ጋር በደካማ ሁኔታ ሄደሽ እዛ ጋር ጥሩ ልትሆኝ የምትችይበት ምትሃት የሚፈጠር ነገር አይመስለኝም። ያው ጨዋታው በራሱ የሚኖረው የራሱን የቻለ ስነ ልቦና ሊኖረው ይችላል። ነገር ግን እዛ ጋር የሚያደርስሽና ያንን በውጤታማነት መፈጸም የሚያስችልሽ ነገር ግን እዚህ ጋር የምትሄጂበት መንገድ ነው። እና አሁን ደግሞ ባለው ነገር ኢትዮጵያ ቡና በተሻለ አቋም፣ በተሻለ ስነ ልቦና፣ በብዙ ነገር ከወላይታ ዲቻ በተሻለ ሁኔታ ላይ ነው የሚገኘው። ወላይታ ዲቻ ተመልክተሽው ከሆነ አሁን ያሸነፈበት መንገድ ጥሩ ነው። ወደ አሸናፊነት ስሜት ለመምጣት በጣም ተጫዋቾቹ በከፍተኛ ጭንቀት ውስጥ፣ stress ውስጥ ነበሩ።
ከአራት ጨዋታ በኋላ
ከአራት ጨዋታ ነው ወደ ማሸነፍ የመጡት። ስለዚህ ይህን ስነ ልቦና ይዘሽ እንዴት ነው ኢትዮጵያ ቡናን ማሸነፍ የምትችይው? ገብቶሻል። እነዚህ ጨዋታዎች ላይ ቡድኑ ሊያሳይ የሚገባው performance ሊኖር ይገባልና ኢትዮጵያ ቡና እንዳልሽው አራት ተከታታይ ጨዋታዎችን በሊጉ ማሸነፍ ችሏልና አንደኛው ዙር ላይ ይህን ማድረግ ችሎ ነበር። አሁን ግን ከሁለተኛው ዙር ላይ አራት ተከታታይ ጨዋታዎችን ማሸነፍ ችሏል። የተጫዋቾቹ በራስ መተማመን በጣም ከፍተኛ ደረጃ ላይ ደርሷል። የተጫዋቾቹ መናበብ፣ መግባባት አይተሽ ከሆነ ኳሶች ሳይተያዩ ሁሉ የሚቀባበሉበት ደረጃ ላይ ደርሷል እና ይሄ ቡድኑ ምን ያህል እየበሰለ እየተሻሻለ እንደመጣ የሚያሳይ ነውና ሊጉ ምናልባት ቀሪ ጨዋታዎቹ ገፋ ቢሉ ከዚህ በተሻለ ቡና ኢትዮጵያ ቡና መሄድ እንደሚችል የሚያሳይበት ድንቅ ሁኔታ ላይ ነው ያለውና ኢትዮጵያ ቡና ከፊቱ ብዙ ጥሩ ነገሮች የሚታዩ ይመስለኛልና ሌላው ግን እዚህ ጋር ሳላነሳ ማላልፈው ቅድም ያነሳሽው የድሬዳዋ ከነማ ጉዳይ ነው። ድሬዳዋ ከነማ እንግዲህ በኢትዮጵያ ፕሪሚየር ሊግ እንግዲህ ለተከታታይ ዘጠነኛ ጊዜ ተሳትፏል። ከዛ በፊት አራት ያህል ጊዜ ተሳትፎ በአራተኛው ዓመት ላይ ከፕሪሚየር ሊጉ የወረደበት ሁኔታ ነበር ከ2001 እስከ 4 ድረስ። በአጠቃላይ 13 ጊዜ ያህል ተሳትፏል። ኢትዮጵያ ድሬዳዋ ከነማ ከፍተኛ ነጥብ በ13 ዓመት ተሳትፎ ከፍተኛ ነጥብ ያመጣው 2002 ላይ ነው፣ 42 ነጥብ 18 ቡድኖች በነበሩበት ጊዜ ማለት ነው። ከዛ በኋላ 40 ነጥብ ማምጣት የቻለው ባለፈው ዓመት ነው። ዘንድሮ 40 ነጥብ አምጥቷል። ቀሪ ሶስት ጨዋታዎች ይጠብቁታል እና በጨዋታ በአማካይ ያስመዘገበውን ነጥብ ስትሄጂ በእነዚህ 13 ዓመታት ከፍተኛውን ነጥብ እያስመዘገበ ያለው ዘንድሮ ነው። ዘንድሮ ድሬዳዋ ከነማ ከፍተኛ የሆነ ነጥብ ነው ያስመዘገበው፣ 40 ነጥብ። በቀጣይ ጨዋታዎችም ቢያንስ በዚሁ የሚሄድ ከሆነ ቢያንስ 4 ነጥብ ያስመዘግባል። 44 ነጥብ ሆኖ የመጨረስ እድል አለው ተብሎ ይታሰባል። ይህ ደግሞ በክለቡ ታሪክ የመጀመሪያው ይሆናል በደረጃም በነጥብም። እስከ ዛሬ ድረስ ድሬዳዋ ከነማ በአብዛኛው ይጨርስ የነበረው 35 36 ነጥቦችን በማምጣት ነው። ይህ ደግሞ በወራጅ ቀጠና ውስጥ እየሆነ የሚጨርስ በተለይ ላለፉት 9 ዓመታት ድሬዳዋ ከነማ ወራጅ ቀጠና ውስጥ እየጨረሰ በመጨረሻ ጨዋታዎች ላይ በሚያገኛቸው አወዛጋቢ ውጤቶች ጭምር በሊጉ ላይ የሚተርፍበት ሁኔታ ነው የነበረውና በኢትዮጵያ ፕሪሚየር ሊግ በእነዚህ 9 ዓመታት ውስጥ መሳተፍ ከቻሉ ቡድኖች በጣም ዝቅተኛው ቡድን ድሬዳዋ ከተማ ነው ማለት እንችላለን። ሌሎቹን አማካይ ውጤታቸውን ብታይ ከዚህ በተሻለ ደረጃ ላይ ነውና ድሬዳዋ ሁሌም ላለመውረድ የሚጫወት ቡድን፣ በመጨረሻ ጨዋታዎች ላይ ከመውረድ የሚተርፍ ቡድን እንደነበረ መናገር ይቻላል። አምናም 40 ነጥብ አምጥቶ ይጨርስ እንጂ የተረፈው እንዴት እንደሆነ ይታወቃል አይደል? አንድ ጨዋታ ምናምን ሲቀር ነው ከዚህ ከመውረድ መቆየት የቻለው። ነገር ግን ዘንድሮ ግን ገና በማለዳው ከመውረድ ቀጠና ውስጥ መውጣት ችሏል። አሁን ስምንተኛ ደረጃ ላይ ነው፣ ከወገብ በላይ ነው ያለው። ይሄ በክለቡ ታሪክ ተፈጽሞ የማያውቅ ትልቅ ታሪክ ነውና ጥሩ ጉዞ ላይ እየተጓዘ እንደሆነ አስባለሁ። ድሬዳዋ እንደምታውቂው ጥሩ ከንቲባ አለው። ለስፖርቱ ጥሩ አመለካከት አላቸው። ነገር ግን እኚህ ከንቲባ ግን ብዙ በርካታ ጥንካሬዎች ቢኖራቸው በእኔ እምነት ግን ድሬዳዋ እግር ኳስ ክለብን ግን ማሳደግና መለወጥ ግን አልቻሉም።
ብዙ የቤት ስራ እንዳለባቸው ይሰማኛል። በእሳቸው ዘመን ነው እንግዲህ አሁን ላለፉት ተከታታይ ዓመታት ቲሙ ላለመውረድ እየተጫወተ ያለው። ለምን የሚለውን እንግዲህ በቀጣይ ፕሮግራሞቻችን ላይ ራሱን የቻለ ድሬዳዋ ለምንም በኢትዮጵያ ፕሪሚየር ሊግ ላይ መድመቅ አልቻለም በሚል ራሱን የቻለ ሰፊ ፕሮግራም አዘጋጅተን እዛ ላይ በስፋት የምንመለከተው ይሆናል።
ያው ካለን ሰዓት አንጻር የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ትላንትና ፍጻሜውን አግኝቷል። ኢትዮጵያ ቡናና መቻል ነበሩ የፍጻሜ ተፋላሚዎች። የሙሉ ሰዓት ውጤት 0-0 ተጠናቆ በተሰጠ መለያ ምት ኢትዮጵያ ቡና 6-5 በማሸነፍ የውድድሩ ሻምፒዮን መሆን ችሏል። ኢትዮ ኤሌክትሪክ እንዲሁ ንግድ ባንክን በመለያ ምት በማሸነፍ የሶስተኝነት ደረጃን ማግኘት ችሏል። የዋንጫ ስነ ስርዓት ትላንትና ተካሂዶ ነበር። የፌዴሬሽኑ ፕሬዚዳንት፣ የሲዳማ ስፖርት ኃላፊዎች፣ የክልሉ ስፖርት ኃላፊዎች በተገኙበት በሐዋሳ ነው ውድድሩ የተካሄደው። በጨዋታው የኢትዮ ኤሌክትሪክ የጸባይ ዋንጫ ማግኘት ችሏል። የስፖርታዊ ጨዋነት በጣም በተለይ በወጣቶች ሲሆን ይህም በጣም የሚበረታታ ነው። አዎ ትርጉም አለው፣ ትልቅ ትርጉም አለው። ምናልባት ሰበታ ላይ የተወሰኑ ጨዋታዎችን ማየት ችያለሁና አብዛኛው ክለቦች እንደ ኢትዮ ኤሌክትሪክ ለእንደዚህ አይነት ክብር መብቃት ወጣትን ስትይዝ ትልቅ የሚያሸልም ነውና ያው ሰፋ አድርገን በሌላ ፕሮግራም እናያቸዋለን። ሰዓታችን ተጠናቋል። አድማጭ ተመልካቾቻችን፣ የተከታተላችሁት የሀተታ ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደ ሰንበትና ባንቻየው አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።